እጅግ በጣም ያሳዝናል። በጣም ነው ልብ የሚሰብሩ በእውነት ከ24 ዓመት ድካም በኋላ በዚህ መልኩም ወደ ሀገር መግባት እንዴት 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 ያሳዝናል። በእውነት ለቤተሰብ ምን ያህል መራር ሀዘን እንደሆነ ምንም ጥያቄ የለውም። እንግዲህ በትላንትናው ቀን የራሄማ አስከሬን ወደ ሀገር ገብቷል ማለት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። አቤት መቃጠል! በእግሯ መጥታ በሳጥን ሄደች ማለት ነው። እንግዲህ ራሂመ ታረፈች 7 ወሯ ነው ተብሏል። እስከ 7 ወር ድረስ እንግዲህ በተለች የነበረች በፍሪጅ ውስጥ ማለት ነው። በትላንትናው ቀን ግን አገር ገብታለች። በጣም ነው የሚያሳዝነው። ስትገባ የነበረው ድባብ እጅግ በጣም ልብ ይሰብራል። እየተሰራጨ ያለው ቪዲዮ ውይ በቃ እንደው ወላድ መሆን እንዴት ያማል፣ እንዴት ያንሰፈስፋል። አቤት የቤተሰብ መሪር ሀዘን! 24 ዓመት ሙሉ በሰው ሀገር ተንከራታ ተንከራታ ነገ ሰው ሆናለሁ፣ እለወጣለሁ፣ ራሴንም ቤተሰቤንም እለውጣለሁ ብላ ተሰዳ የስደት ኑሮ ወይ አይሞላ፣ ነገ ስትሉ ዛሬ ስትሉ አንዱን ስትሉ አንዱ ይጎላል። በጭራሽ በቃ ለማይሳካ ነገር ማለት ነው። 24 ዓመት ሙሉ ደክማ እፎይ ሳትል በሚያሳዝን ሁኔታ ካረፈች በኋላ እንኳን አስከሬኗ ወዲያው አፈር እንኳን አላገኘም ማለት ነው። 7 ወር ሙሉ እንግዲህ በጣም ነው የሚያሳዝነው። በስደት ላይ በጣም ብዙ ብዙ የሚያሳዝን ነገር አለ። ግን በስደት ላይ ወጥቶ እንደመሞት በጣም ልብ የሚሰብር ነገር ምንም ነገር የለም። ምንም ነገር ማለት ነው። ምንም የትም ቦታ ማንም ሰው ከእናት ከአባቱ ጋር ዘላለም አይኖርም። ሁሉም ሰው ይሰደዳል፣ በአንድም በሌላ ማለት ነው። የተወለድንበት ሰፈር ከስንት አንዱ ነው እዚያው ያደገበት ቦታ የሚኖረው። አብዛኛው ሰው ይሰደዳል። የትም ይሁን የት ይሰደዳል። አብዛኛው ሰው በትምህርትም በስራም በምንም በምንም ይሰደዳል። ግን በተሰደደበት መቅረት እንዴት ያማል! በጣም ነው ልብ የሚሰብረው። በዚህ መልኩ እሷም አንድ ቀን ገብቼ ቤተሰቦች ጋር እያለች እነሱም ዛሬ ከነገ ትመጣለች እያሉ ሁሉ አመት እሷን ሲጠብቁ ኖረው በስተመጨረሻ እንግዲህ በዚህ መልኩ ለቤተሰቦቿ ደርሳለች ማለት ነው። በጣም ነው ልብ የሚሰብረው። በጣም ነው የሚያሳምመው። ፈጣሪ ወጥተን ከመቅረት ይሰውረን። እውነት 20 አመት በጣም ረጅም ነው እህታችን። እውነት ግን ማንም ሰው ስደት ላይ መቼም ደልቶት የሚኖር የለም። ሰው ልጅ የሚያየው ፎቶ ነው። አረብ ሀገር ስንኖር ደግሞ ብዙዎቻችን ራሳችንን ራሱ አናቅም ማለት ነው። ፊታችን ያማረበት ነው፣ ሰውነታችን ያማረበት ነው። ውስጣችንን ግን ምን የምናውቀው ነገር የለም። እውነት ለመነጋገር ህመም አንችል ምን አንችል፣ ልክ እንደ ዶሮ ነው ሁለ ነገራችን ማለት ነው። ወዲያው በሽታ እንኳን ሲመጣ መቋቋም አቅም የለንም። እና በጣም ነው የምታሳዝነው፣ በጣም ነው ልብ የምሰብረው። እባካችሁ ሁላችሁም ይህንን ያክል ረጅም ዓመት አትቆዩ። እውነት ሰራ ስራ አድርጋችሁ ወደ ሀገራችሁ ግቡ፣ ወይ በመሀል የምትሄዱበት አጋጣሚ ተፈጠረ ሂዱ። እንደዚህም ወጥቶ መቅረት አለና እግዚአብሔር አምላክ ወጥቶ ከመቅረት ይሰውረን። ለሀገራችን ምድር በሰላም በእግራችን መጥተን በእንደዚህ መልኩ መመለስ በጣም ነው ልብ የሚሰብረው ማለት ነው። ከሀገራችን ስንመጣ ሁለት ሶስት ጊዜ check ተደርገን ተመርምረን ሁለ ነገራችንን ጤናችን ሁሉ ተረጋግጦ፣ በዚያም አይበቃም እዚህ ከመጣን በኋላም ተመርምረን check ተደርገን ሁሉ ተረጋግጦ እንመጣለን። ገንዘብን ባይኖረን ተበድረንም ተየትም ተየትም ብለን ለቃቅመን እንመጣለን። ወደዚህ ስንመጣ እዚህ ከመጣን በኋላ ግን ከስንት አንድ ነው ጤነኛ ሆኖ የሚመለሰው። ብዙ ጤናውን ተቃውሶ በሽተኛ ሆኖ አብዛኛው ሰው፣ ምክንያቱም ሰው ቤት ስንኖር በታመምን ጊዜ መድኃኒት እንኳን ገዝተን አንጠቀም። እነሱ ራሳቸው የተጠቀሙትን መድኃኒት ነው እንደዚህ አመመኝ ስንል እንቺ ዋጪ ተብለን የምንሰጠው እና ምን እንደምንውጥ ራሱ አናውቅም ብዙዎቻችን። በዚህ መልኩ ለበሽታ እንዳረጋለን። ጤነኛ ሆኖ የመጣው ኩላሊት በሽተኛ የተለያየ በሽታ ይዞ ነው ሀገሩ የሚገባው ማለት ነው። እንደዚህ ህይወታችን ባለፈ ጊዜ እንኳን በስርዓተ ቀብር በጊዜ አናገኝም እና እጅግ እኔ እንጃ ለወሬ ራሱ የሚቀፍ ነው። በጣም ነው ልብ የሚሰብረው። ሞት ብቻ አይደለም፣ ሰርግ ብቻ አይደለም፣ ድግስ ብቻ አይደለም፣ አዘንም ሁሉም ነገር በሀገር ሲሆን ያምራልና እጅግ በጣም ነው የምታሳዝነው። በጣም ነው የምሰብረው። በጣም ብዙዎች ናቸው በነገራችን ላይ እንደዚህ ማለት ነው። ከዚህ በፊት የትዝታ እህት እንግዲህ ካይሮ ላይ ትዝታ ባረፈች ጊዜ የትዝታን አስከሬን እንደዚህ ቤተሰብ የሌለው በሚል ቦታ ነበር የተቀመጠችውና የእሷን አስክሬን ለመፈለግ በገባችበት ጊዜ ወደ 30 ሰው አስከሬን አለን ያለችው እዚያ ክፍል ማለት ነው የገባችበት ክፍል። እነኛ ሁሉ እንግዲህ ቤተሰብ የሌላቸው ናቸው። መታወቂያ የሌላቸው ወይንም ፓስፖርት የሌላቸው ምናምናቸው የማይታወቅ ሰዎች ናቸው። ኢትዮጵያውያን ናቸው። ገብቷቸዋል። ስንት ጊዜ የቆዩ ናቸው። እነኛም ፈጣሪ ነው የሚያውቀው። ልክ እንደዚህ ማለት ነው። በየቦታው እዚህ ዱባይ ለራሱ እንግዲህ ባለፈው መሲ ተናግራለች። በጣም ብዙ አስከሬን እንዳለ ማለት ነው። ያቺ ባለፈችው አለች ልቧን አሟት በድንገት ያረፈች ጊዜ እሷም ገብታ ነበር። መሲ እንግዲህ የተናገረችውን ሁላችሁም ሰምታችኋል። እና ኧረ ፈጣሪ ከእንደዚህ አይነት ነገር ይሰውረን። አንዳንድ ጊዜ ፓስፖርትም ሁሉም ነገር እጃችን ላይ መኖር በጣም አስፈላጊ ነው ብዬ አስባለሁ። እንዲህ አይነት ችግር ሲኖር ቤተሰብን በሰዓቱ ይሰማል፣ ያለው ነገር በሰዓቱ እንትን ይላል እና ብቻ በጣም ነው የሚያመው። በቃ በጣም ለወሬ ራሱ በጣም የሚከብዳችሁ ነገር የለም። አንዳንድ ጊዜ መራራ እውነት መራራ እውነት ነው ብዬ ነው ማስበው። ይሄ ሁሉ ነገር እኛም ወደን የምናደርገው ነገር አይደለም። በቃ ይሞላልናል፣ ዛሬ ይሞላል፣ ነገ ይሞላል በማለት በመጠባበቅ ወይ አይሞላ እንደዚህ ወጥቶ መቅረት አለና እግዚአብሔር አምላክ ወጥተን ከመቅረት ይሰውረን። እኔ እንጃ ምን እንደምላችሁ ራሱ አላቅም። የቤተሰቦቿ አዘን፣ የአብሮ አደጎቿ፣ የጓደኞቿ በአጠቃላይ እዚህ አስከሬኑ በሚደርስ ጊዜ የነበረው ድባብ በጣም ነው ልብ የሚሰብረው ማለት ነው። ፈጣሪ ነፍሷን በአጸደ ገነት ያሳርፍ፣ ለቤተሰቦቿ መጽናናትን ይስጣቸው። ፈጣሪ እኛንም በሰላም በጤና ለሀገራችን ምድር ያብቃን። በእውነት በሰላም ወጥቶ በሰላም መመለስ ቀላል ነገር አይደለም። በአሁን ሰዓት በጣም ብርቅ ሆኗል በሰላም መመለስ እና እግዚአብሔር አምላክ ሁላችንንም በሰላም ይመልሰን። ሌላው ነገር እንግዲህ የአለልኝ አዘነ ጉዳይ መቼም አለልኝ አዘነን የማያውቅ ሰው አለ ብዬ አላስብም። ከ2 ዓመት በፊት ሁላችንም ልባችን ተሰብሮ አዝነን ነበር። በወቅቱ እንግዲህ አለልኝ አዘነ አዲሱ ቤቱ አካባቢ በሚገኝ ፖል ላይ ራሱን አንጠልጥሎ ወይንም ራሱን አጠፋ በሚል ሁኔታ ሚዲያዎች ላይ በጣም ተጨናንቆ ብዙዎች አዝነው ነበር። የቤተ ክርስቲያን ልጅ ነው፣ እንዴት ራሱን ያጠፋል? ምንድነው የተፈጠረው ሲባል ሙሽሪት እንግዲህ ቤተሰቦቹ እኔን ስላልተቀበሉኝ፣ እኔን ስላልወደዱኝ፣ እኔን ፊት ስለነሱበት በእኔ ምክንያት ራሱን አጠፋ ብላ ተናግራ ነበር። በወቅቱም እንግዲህ አለልኝ አዘነ ጸሎተ ፍትሐት እንኳን ሳይደረግለት እንደዚሁም በቤተ ክርስቲያናችን ሕግ እንግዲህ አንድ ሰው ራሱን ያጠፋ ጸሎተ ፍትሐትም ሆነ ከቤተ ክርስቲያን ቅጥር ግቢ ውስጥ አይቀበርም። ይህን ሁሉ ነገር እንዳያገኝ አድርጋ በጣም በሚያሳዝን ሁኔታ ራሷና የእህቷ ባል አብረው ተባብረው ገለውት ወደ ቤተሰቦቹ ሁሉን ነገር አላካ እህት ወንድሞቹ ታስረው በሰፈር በጎረቤት ብዙ መገለል ተፈጥሮባቸው በ social media ተጽዕኖ በጣም ብዙ ነገር ደርሶባቸው ካለልኝ አዘነ አረገዝኩ ብላ ከጓደኞቹ 450,000 ተሰብስቦ ተሰጥቷት ብዙ ነገር ካደረገች በኋላ እንግዲህ ምንም አይነት መረጃ ሳታስቀር ምንም አይነት ነገር ሳታስቀር በጥንቃቄ ነገሮችን ሁሉ አድርጋ ነገር ግን የ10 ዓመት ፍቅረኛዋን እንደዚሁም ደግሞ የ15 ቀን ባሏን በገዛ እጇና በእህቷ ባለቤት እጅ አብረው ተባብረው እነሱ ህይወቱን በግፍ እንደነጠቁት ፍርድ ቤት አረጋግጧል ማለት ነው። በነገው ቀን እንግዲህ ምን አይነት ቅጣት ይተላለፍባቸዋል የሚለው የመጨረሻው የፍርድ ቀን ነገ ነው ማለት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው ማለት ነው። 10 ዓመት ሙሉ እንደ ማስቲካ አኝካ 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 አልተፋችሁም፣ ዋጠችው እንጂ እሷ። በጣም ነው የሚገርመው። በጣም ነው የሚያሳዝነው። ድርጊቱን እንግዲህ እሷና የእህቷ ባለቤት እንዳደረጉት ራሳቸው አምነዋል። ግን እኔ ሊዋጥልኝና መቀበል ያልቻልኩት ነገር ማለት ነው ይህን ልጅ እንደዚህ ያደረገችው ባሏን፣ የ15 ቀን ባሏን፣ የ10 ዓመት ፍቅረኛዋን እንደዚህ አድርጋ ህይወቱን በግፍ ነጠቀችው። ግን ጥቅሙ ምንድን ነው? ቆይ ምን አድርጓት ነው? በምን ሂሳብ ነው እንደዚህ የተደረገው? ይሄ ልጅ እኔ መቼም በቃ ለዘላለም ከአእምሬ ውስጥ የሚኖር ጥያቄ ነው የጥያቄ ማለት ነው። ለቤተሰቦቿ ብዙ ነገር እንደሚያደርግ ነው ያለው መረጃ፣ ብዙ ነገር እንደሚያደርግላት ነው። ከቤተሰቦቿ አስበልጦ ወዷት እንግዲህ አዲስ አበባ መጥቶ አግብቷት ከእሷ ጋራ አርባ ምንጭ እንግዲህ ለአንድ ሳምንት ብቻ እንደቆየ ከእህቷ ባል ጋራ በአንድ ላይ ደግሞ የእህቷ ባልስ ምንድን ነው እዚህ ውስጥ ጣልቃ ያስገባው? ቆይ ምንድን ናቸው የእህቷ ባልና እሷ ግንኙነታቸው ምንድን ነው? በነገው ቀን እንግዲህ ምን እንደሚተላለፍባቸው ሁላችን የምንሰማ ይሆናል። ፈጣሪ አምላክ የአለልኝን ነፍስ በአጸደ ገነት ያሳርፍልን፣ ለቤተሰቦቹ ደግሞ መጽናናትን ይስጥልን። በድጋሚ እስከምንገናኝ ድረስ።